ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ዛሬ የእቃ ዋጋ ዝርዝር ልነግራችሁ የትራስ ልብስ ማለት ነው። ትንሽ ሰሞኑን እቃ ስለጨመረ ትራስ ልብስ ላይ የዋጋ ጭማሪ አድርገናልና ይህንን ለማሳወቅ ነው። የባለፈውን ቪዲዮ ስሰራ የዋጋ ዝርዝር ተናግሬ ነበርና አሁን የሚያዙኝ ደንበኞቼ ሲጠይቁኝ ዋጋ ሲጨምርባቸው እንዴት እዛ ላይ እንደዚህ አልነበር እንደ ያልሽው ቅናሽ አልነበር እንደ ለምን ጨመርሽብን እያሉኝ ስለሆነ የጨመርኩበት ምክንያት ደግሞ እቃ ስለጨመረ ነው። አሁን በጣም እቃ የጨመረው ሰሞኑን ሁሉም ነገር ላይ ማለት ነው። እኛ የትራስ ልብስ ላይ ብቻ ሳይሆን ሁሉም እቃ ላይ የዋጋ ጭማሪ አለ ማለት ነው። እንግዲህ አንድ ነገር ባለበት ነገር ላይ አይቀጥልም። እቃ ሲጨምር አብሮ ይጨምራል እና በነበረበት አይቀጥልም ማለት ነው። አንድ ነገር ሲጨምር ዋጋው የምንሰራበት እቃዎች ዋጋቸው ሲጨምሩ እኛም እንጨምራለን ማለት ነው። ለምን እኛም እንዳንጎዳ እናንተም እንዳትጎዱ ማለት ነው። እና ስለዚህ አዲስ የዋጋ ዝርዝር እንግዲህ ከአሁን ለምሳሌ እዚህ ጋር የምትመለከቱት የትራስ ልብስ 11 ቁልፍ አለው። በባለፈውም እንደነገርኳችሁ ማለት ነው 11 ቁልፍ አለው። ይሄ የትራስ ልብስ አሁን አንዱ የትራስ ልብስ በባለፈው ዋጋ 230 ብር ነበረ። አሁን ደግሞ 250 ብር። አንዱ ትልቁ የትራስ ልብስ 250 ብር። የቤቢው ትንሿ በ100 ብር ነው ብያቸዋለሁ። እሱን በዛው ሂሳብ ይቀጥላል ማለት ነው። ከዛ እዚህ ጋር ደግሞ እንደምትመለከቱት ዙሪያውን ዘርፍ ኑሮት የዚህ አይነት ዘርፍ ማለት ነው። ጫፍ ጫፍ ላይ ዘርፍ ኑሮት 3 ቁልፍ ብቻ ካለው ከዚህኛው ጋር ተመሳሳይ ዋጋ ነው ከ11 ቁልፍ ጋር ማለት ነው። ይሄም አንዱ የትራስ ልብስ 250 ብር። ለምን የዘርፉ ዋጋ ውድ ስለሆነ ነው 3 ቁልፍ ብቻ የምንጠቀመው። ሲቀጥል ለዲኮሩም አያምርም። እንደዚህ 11 ቁልፍ ከተደረገ ዘርፍ አይደረግም ማለት ነው። 3 ቁልፍ ብቻ ይበቃዋል ዘርፍ ሲደረግ። ወይ ደግሞ የገመድም ዘርፍ አለ ጉንጉኑ ዳርዳሩ ማለት ነው። እሱም የዚህ አይነቱን ዘርፍ አንድ ነው ዋጋው። ስለዚህ 3 ቁልፍ ኑሮት ዘርፍ ካለው 250 ብር ማለት ነው። እዚህ ጋር ደግሞ በባለፈው እንደነገርኳችሁ ይሄ አንዱ የትራስ ልብስ 3 ቁልፍ ብቻ ሆኖ ዘርፍ የሌለው አንዱ ትራስ ልብስ 200 ብር ነበረ። አሁን ግን 230 ብር ሆኗል ማለት ነው። የቤቢው ግን እንደነገርኳችሁ ያው ነው በ100 ብር። ከዛ የፍራሽ ልብሱ ደግሞ እስከዛሬ የምንሰራው አንዱ የፍራሽ ልብስ 400 ብር ነበረ። አሁን ደግሞ በጣም አስተያየት አድርገን ማለት ነው፣ በአስተያየት እናንተም እንዳትጎዱ 450 ብር እንጂ እዚህ የምንሰራው እንደውም 500 ብር ነው። 500 ብር ገብቷል። ሲቀጥል ደግሞ እኛ እዚህ ከምንሰራበት በላይ ዋጋ አንጨምርም ጭራሽ እዚህ በምንሰራበት ነው። እንዲያውም እዛ አረብ ሀገር ላላችሁት በብዛት እቃ ስለምታዙን አስተያየት እያደረግን ነው የምንሰራው ማለት ነው። አንዱ የፍራሽ ልብስ 450 ብር ማለት ነው። ከዛ ደግሞ ሌላ ምን ነበር? የቡና ሱፍራ ደግሞ 400 ብር ነበር እስከዛሬ የምንሰራው። አሁን ደግሞ 500 ብር። እኛ ምንንም አስመልክተን ሳይሆን በቃ እቃ ስለጨመረ ብቻ ነው የጨመርነው ማለት ነው። ከቀነሰም እንግዲህ ኢንሻአላህ ይቀንሳል፣ ከጨመረም ደግሞ እንጨምራለን ማለት ነው። እና እንግዲህ ይህን የዋጋ ዝርዝር ከነገርኳችሁ እናንተ በምትፈልጉት ብዛት የምትፈልጉትን ብዛት እዚህ ዋጋ አብዝታችሁ እንዳቅማችሁ እንድታዙ ነው ማለት ነው። እና ደግሞ ኢንሻአላህ በጣም ብዛት ካለው የምታዙን 3 4 እየሆናችሁ ጓደኛሞች እንደዚህ የምታዙን ከሆነ ደግሞ ከብዛት ላይ አስተያየት እናደርጋለን ማለት ነው። እንደገና ደግሞ በባለፈው ቪዲዮ comment ላይ ለሰጣችሁኝ ኮምቦልቻ እየወሰድኩት የትራስ ልብስ ማለት ነው ለቤተሰብ ለማድረስ እንደዚህ ለቤተሰቦቻችሁ surprise ለማድረግ ለምትፈልጉ ደግሞ ቅርብ ቅርብ የሆነውን ሀገር ባለፈውም እንደነገርኳችሁ ችግር የለውም በራሴ ትራንስፖርት ወስጄ ለቤተሰብ ሰጥላችኋለሁ ማለት ነው። ራቅ ላሉ ደግሞ ሀገራት የትራንስፖርት የምትችሉ ከሆነ የምትፈልጉትን ያክል እቃ የትራስ ልብስም ይሁን የአረቢያ መጅሊስም ይሁን እኔ ራሴ ወስጄ ለቤተሰቦቻችሁ አደርስላችኋለሁ ማለት ነው። እና እንግዲህ አሁን የሁሉንም ዋጋ ነግራችኋለሁ። የትራስ ልብሱንም ምን ያህል እንደጨመረ የፍራሽ ልብሱን ምን ያህል እንደጨመረ ነግሬያችኋለሁኝ። ያው እቃው እስከ ዛሬው ነው ጥራቱ የሚቀጥለው ማለት ነው። እኛ ቅናሽ እቃ አንጠቀምም፣ ጥራት የሌለው እቃ አንጠቀምም እንጂ ከነዚህ ጨርቆቹ ተመሳሳይ ሆነው ዋጋ ቅናሽ የሆኑ ጨርቆች አሉ። እኛ ግን አንጠቀምም። ለምን? ጥራት ነውና ዋናው ማለት ነው። ስለዚህ እናንተም ጥራትን በመምረጥ ዋጋውን አይታችሁ ሳይሆን ጥራቱ ማለት ነው። ለምን ብዙ ጊዜ የሚቀንስ ነገር ያን ያህልም አይሆንምና ነው ማለት ነው። ዋጋ ማነው እቃው። ስለዚህ የዋጋ ጭማሪው እንትን ሳይላችሁ የእቃውን ጥራት አይታችሁ እንድታዙ ነው ማለት ነው። ይህን ይመስላል እንግዲህ የዋጋ ዝርዝራቸው። እናንተ በምትፈልጉት ያህል አብዙትና የምትፈልጉትን ያህል ብዛት ጠይቁ። ከዛ በኋላ አስተያየት እናደርጋለን ከብዛት ሲሆን ማለት ነው። አሁን ይህን የነገርኳችሁ የተናጠል የሀባ የሀባ ዋጋውን ነው። ከዛ እናንተ ደግሞ ወይ ሁለት ሶስት complete ይሆናል የምታዙት፣ ከዛም በላይ ሊሆን ይችላል። ከብዛት ሲሆን እኛም ጥሩ ስለሚሆን ለስራችን አስተያየት እናደርጋለን ማለት ነው። ያው ከሀባው ላይ አይቀነስም፣ ግን ከብዛት ግን ከአጠቃላይ ዋጋ እንቀንስላችኋለን ማለት ነው። በቀጣይ ደግሞ የመጋረጃ ዋጋ ኢንሻአላህ ይዤላችሁ እመጣለሁ። ሌላ የምትፈልጉት ነገር ካለ በእኔ ላይ ማለቴ ይህንን እቃ ለቤተሰብ አድርሽልን የምትሉኝ ካለ እኔ ማንኛውንም እቃ ለማድረስ ፈቃደኛ ነኝ ማለት ነው። ከኛ ስራም ውጭ ሆኖ ማለት ነው። የትራስ ልብስ ብቻ ሳይሆን ሌላ የሚተያየ እቃ ካለ እግረ መንገዴ ማለት ነው የትራስ ልብስ ስወስድላቸው ሌላም እቃ ይዤላቸው እሄዳለሁ ማለት ነው። እና የምትፈልጉትን በ comment ላይ አስቀምጡልኝ፣ አይቼ መልስላችኋለሁ። በቀጣይ እንደነገርኳችሁ የመጋረጃ የዋጋ ዝርዝር ይዤላችሁ ቀርባለሁ። ያው ስለማይመች ነው ብዙ ጊዜ ስለማይመች ነው ስራ ላይ ስለምሆን፣ እንግዲህ በተመቸ ሰዓት ደግሞ ይዤላችሁ ቀርባለሁኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።